ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በተለየ መንገድ ባለፉት ተከታታይ የዚህ የትምህርት ክፍል ስንመለከት የነበረው የዘፍጥረት መጽሐፍን ነበረ። የዘፍጥረት መጽሐፍን እያጠናን አሁን ስድስተኛው የትምህርቱ ክፍል ላይ እንገኛለን። ምናልባት የቀደሙትን የዚህን ጥናት ክፍሎች ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል እንደዚሁም ደግሞ የፌስቡክ ገጽ ላይ እንድትመለከቷቸው ልናደፋፍራችሁ እንወዳለን። በዚህ የስድስተኛው የትምህርቱ ክፍል የአብርሃም ዘር በሚል ርዕስ ጥናታችንን እንቀጥላለን። ጥናታችን በዘፍጥረት ምዕራፍ 12፣ 13 እና 14 ላይ ያተኮረ ይሆናል። መጽሐፍ ቅዱሳችሁን ወደ እነዚህ ክፍሎች ከፍታችሁ እንድታነቡና ደግሞም በእነዚህ ክፍሎች ውስጥ ያሉትን ዋና ሐሳቦች በምናነሳበት በዚህ ጥናት እግዚአብሔር ሁላችንን እንዲባርከን እንጸልያለን። በቅድሚያ ጸሎት አድርገን እንጀምር። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በነገር ሁሉ ስለረዳሃን፣ ስላገዝከን፣ ደግሞም ቃልህን እንድንሰማ ይህንን ዕድል ስለሰጠህን ተመስገን። አሁንም በባሪያ በአብርሃም ሕይወት የሠራኸውን በምናጠናበት ጊዜ ዛሬም በእኛ በሕይወታችን ልታደርግ የወደድከውን እንድናስተውል፣ ፈቃድህን እንድንረዳ፣ ደግሞም ከፈቃድህ ጋር የተስማማን ሕይወት በመኖር ያንተን ሙሉ ሐሳብ በሕይወታችን ተፈጽሞ እንድናይ እንድትረዳን እንጸልያለን። እግዚአብሔር አባት ሆይ ይህንን ቃልህ እንድናስተውል መንፈስ ቅዱስ የልቦናችንን ዓይኖች እንዲያበራልን ደግሞም የሚሰማ ልብ እንዲሰጠን አንተን በመታዘዝ ጌታ እንድንኖር እንድትረዳን እንጸልያለን። በነገር ሁሉ ጸጋ ይብዛልን በጌታ በኢየሱስ ስም አሜን። እንግዲህ ያለፉትን የዘፍጥረት መጽሐፍ ያጠናናቸውን ክፍሎች ስንመለከት በዘፍጥረት ምዕራፍ 1፣ 2 ላይ የፍጥረትን ታሪክ ነበር የተመለከትነው። እንዴት እግዚአብሔር ነገሮችን ሁሉ በቅድሚያ ውብ አድርጎ እንዳበጀ ተመልክተን ነበረ። በምዕራፍ 3 ላይ የሚያሳዝነውን እውነት ይኸውም የኃጢአትን ወደ ዓለም መግባትና እሱን ተከትሎ የመጣውን አሳዛኝ የሆነ የሰብአዊ ዘርን እንደዚሁም በምድራችን ላይ የመጣውን የመርገም ዕጣ ፈንታ ተመልክተን ነበር። በምዕራፍ 4 ላይ ደግሞ ቀጥሎ ባለው የዘፍጥረት መጽሐፍ ክፍል እንዴት ያ ወደ ዓለም የገባው ኃጢአት ፍሬን አፍርቶ በቅድሚያ የመጀመሪያው ፍሬ ልንለው እንችላለን፣ ወይም ደግሞ የበኩሩ ፍሬ እንዴት ቃየን ወንድሙን አቤልን እንደገደለ የተመለከትንበት አሳዛኝ ምዕራፍ ነበረ። በመቀጠል ያየናቸው ምዕራፎች ምዕራፍ 5 ጀምረን ምዕራፍ 6፣ 7 እና 8ን ስንመለከት የኖህ ጥፋት ወይም ደግሞ የውሃ ጥፋት እና የኖህን የመርከብ መስራትና በዛም እግዚአብሔር የሰራውን የማዳን ስራ ነበር የተመለከትነው። በዛ ውስጥ እንዴት የእግዚአብሔር ጸጋ አስጨናቂና ጨለማ በነበረው የኃጢአት ውድቀት ውስጥ እንደተገለጠ ተመልክተን ነበር። በመጨረሻ ባለፈው የጥናታችን ክፍል የተመለከትነው ደግሞ ከውሃ ጥፋት በኋላ በኖህ ቤተሰብ ብቻ ቅሬታ ተትቶለት የነበረው ሰብአዊ ዘር እንዴት እንደሰፋ በመስፋፋት ሂደቱም ውስጥ ደግሞ የነበረውን የውድቀት ችግር ተመልክተን ነበረ። ነገር ግን አሁን ደግሞ ከምዕራፍ 12 ጀምረን ስናጠና እግዚአብሔር ከዛ እንደገና እየተንሰራፋ ከነበረው የኃጢአት ስርዓት ውስጥ ለሱ የሆነውን ደግሞም መዳንን ለዓለም ሁሉ የሚያመጣበትን የአብርሃምን ዘር እንዴት እንደመረጠ የምንመለከትበት ይሆናል። የሚገርመው በዘፍጥረት መጽሐፍ እንግዲህ ከምዕራፍ 1 እስከ 11 ሰፊ ታሪክ ይሸፈንና ሰፊ የታሪክ ክፍል ከዛ ከምዕራፍ 12 ጀምረን ግን የቀረውን ምዕራፍ ስናጠና ሳለ በአንዱ በአብርሃምና በሶስቱ ልጆቹ በልጅ ልጆቹ በይስሐቅ በልጁ በይስሐቅ የልጅ በአብርሃም የልጅ ልጆች በይስሐቅ ልጆች በኤሳው እንደዚሁም ደግሞ በያዕቆብ ከዛም በመቀጠል ደግሞ በያዕቆብ 12 ልጆች በተለይም ደግሞ በአንዱ በዮሴፍ ላይ እያተኮረ የሚሄድን ታሪክ እንመለከታለን። ስለዚህ ሰፊ ከነበረው የታሪክ ዳሰሳ እየጠበበ መጥቶ በአንዱ በአብርሃም የዘር ሐረግ ላይ ያተኮረበትን ሁኔታ እናያለን። እንግዲህ ይህ አሁንም ከዘፍጥረት ምዕራፍ 3 ቁጥር 15 ላይ ተያይዞ የሚመጣ ነው። በዚያ ቦታ ላይ እግዚአብሔር ለመጀመሪያው በኃጢአት ወድቆ ለነበረው ሰብአዊ ፍጡር የሰጠው የወንጌል ብስራት ነው እዛ ጋር የምናገኘው። ይኸውም በሴቲቱ ዘር የሚመጣ ጠላትን የሚያሸንፍ፣ የእሱን ራስ የሚቀጠቅጥ፣ ለሰው ልጅ ደግሞ ከገባበት የኃጢአት ውድቀት ውስጥ የሚያወጣ ስራ እንደሚሰራ የተነገረውን እግዚአብሔር በዚህ በአብርሃም ዘር ተፈጻሚ እያደረገ ሲሄድ የምንመለከት ይሆናል። ይህን በአእምሯችን ይዘን እንግዲህ ወደ ውስጥ ወደ ጥናታችን ስንገባ እግዚአብሔር በመጀመሪያ አብርሃምን እንዴት እንደጠራው እንመለከታለን። አብርሃም በእርግጥ በሮሜ ምዕራፍ 4 ቁጥር 11 ላይ የሚያምኑ ሁሉ አባት ተብሎ ተጠርቶ እናገኛለን። በእርግጥ እምነት በሕይወት ውስጥ ዋና ነገር እንደነበር ይህ በደንብ የምናየው ጉዳይ ነው። ግን ጥያቄው ሁልጊዜ እንደዛ ነበር ካለን፣ እርግጥ ጥቂት ጊዜ እንደወደቀ፣ ውድቀቱም ደግሞ እንዳልተደበቀ፣ ያም ደግሞ ለእኛ ተስፋ ሰጪ እንደሆነ እናጠናለን። ፍጹም አልነበረም፣ ነገር ግን የእምነት አባት ነበር። ከከለዳውያን ወይም ደግሞ ከኡር ከወጣበት እስከ ከነዓን ጦርነት ድረስ የመጀመሪያውን እርምጃዎቹን በዚህ የጥናታችን ክፍል የምንዳስስ ሲሆን በእግዚአብሔር ላይ ያለው እምነት ቀስ በቀስ እያደገ መምጣቱን ልብ እንላለን። እርሱን ለማምለክ፣ እግዚአብሔርን ለማምለክ መሰዊያዎችን የሰራባቸውን ቦታዎች ደጋግመን የምናይም ይሆናል። እንግዲህ የጉዞ አቅጣጫው ይህንን ይመስላል። ከኡር ወደ ከነዓን እንደወጣ ይናገራል። እንግዲህ ይሄ መልክዓ ምድራዊ አቀማመጡን ተከትሎ የምንመለከተው መግለጫ ነው፣ ግን በውስጡም ደግሞ መልእክት እንዳለው እናያለን። ስለዚህ ከኡር ከፍ ብሎ ወደ ከነዓን ወጣ፣ እግዚአብሔር ወዳሳየው ምድር። ነገር ግን ከዛ ደግሞ እንዴት አድርጎ ያለ ምሪት ወደ ግብፅ እንደወረደ ደግሞ እንመለከታለን። በዚያም የገጠመው ኪሳራ ብቻ ነበር፣ ግን ተመልሶ እንደገና ወደ ከነዓን ሲመጣ እናያለን። ከዚያም የበለጠ እምነቱ እየጠነከረ ሎጥን ለማትረፍ የሄደውን የእምነት እርምጃ እናያለን። በመጨረሻ እግዚአብሔርን በማመስገን ለሱ መስዋዕትን ሲያቀርብ በማየት ነው እንግዲህ ጥናታችን የሚቋጨው። በተለይም ደግሞ በዛ ላገኘው ለመልከ ጼዴቅ የሰጠውን አስራት እንመለከታለን። እንግዲህ እስቲ እነዚህን እያንዳንዱን የአብርሃምን እርምጃዎች በመመልከት ጥናታችንን እንቀጥል። ወደ ከነዓን መውጣቱን በተመለከተ የመጀመሪያ የታሪኩ ክፍል ላይ የምናገኘው ሐሳብ በዘፍጥረት ምዕራፍ 12 ቁጥር 5 አብርሃምም ይላል ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከሀብት ሁሉን በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ፣ ወደ ከነዓንም ምድር ገቡ ተብሎ የተጻፈውን እናገኛለን። እንግዲህ እግዚአብሔር አብርሃምን አገሩን ትቶ ወደ ከነዓን እንዲሄድ አዘዘው። በረከትን ክብርንና ጥበቃን ቃል ገባለት። በዘፍጥረት ምዕራፍ 12 ከቁጥር 2 እስከ 3 በምናነብበት ጊዜ እግዚአብሔር አብርሃምን ሲጠራው የገባለትን ተስፋ እንዲህ በማለት ሲናገረው እናገኛለን። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርክህ ሁሉ ይባረካል፣ እኔ እባርከዋለሁ፣ የሚረግሙህን ሁሉ ረግማለሁ። በምድር የሚኖሩ ሕዝቦች ሁሉ በአንተ አማካኝነት ይባረካሉ ሲለው እናገኛለን ማለት ነው። ከዚህ በተጨማሪ አብርሃም በዙሪያው ላሉ ሕዝቦችና ለአሕዛብ ሁሉ በዘሩ በረከት እንደሚሆን በዚህ ቦታ የተነገረውን ልብ ይለዋል። በዘፍጥረት ምዕራፍ 22 ቁጥር 18 ይህ ተደግመዋል። እንደዚሁም ገላትያ ምዕራፍ 3 ቁጥር 16 ላይ እግዚአብሔር አብርሃምን ሲጠራው ለአንድ ቤተሰብ ሊያደርግ የፈለገውን ብቻ ታሳቢ አድርጎ ሳይሆን ነገር ግን በዚህ በአንዱ በምድር ያሉ ሰዎችን ሁሉ የሚባርክበትን የደህንነት እቅዱን ሊፈጽም እንደሆነ እዚህ ላይ ጨምረን ልናስተውል ይገባል። በመጀመሪያ አብርሃም የከለዳውያንን ምድር ትቶ ወይም ከባቢሎን ጋር የቅርብ ዝምድና ያለውን ይህንን ስፍራ ትቶ ወደ ከነዓን እንደሄደ ቅዱስ ቃሉ የሚናገረውን ልናጤን ያስፈልጋል። እንግዲህ በዘፍጥረት ምዕራፍ 15 ቁጥር 7 በኢሳይያስ 13 19 ላይ በምንመለከትበት ጊዜ ይህ እሱ የነበረበት ቦታ ከባቢሎን ጋር ተያያዥ እንደሆነ ነው የምናየው። ይህ ደግሞ የእኛንም ጥሪ ያስታውሰናል። እኛም የተጠራ ነው የባቢሎንን የሐሰት ትምህርቶች እንድንተውና እግዚአብሔር የሚያቀርበውን ማዳን በመቀበል የእግዚአብሔርን ትእዛዝ እንድንታዘዝ እንደሆነ ልብ ልንል ይገባል። በኢሳይያስ 48 ቁጥር 20፣ ኤርሚያስ ምዕራፍ 50 ቁጥር 8፣ ራእይ 12 ቁጥር 2 እና 4 ላይ እግዚአብሔር ከባቢሎን ሕዝቡ እንዲወጣ ይናገራል። እርግጥ ባቢሎን የስህተት አስተምህሮና የስህተት ልምምድ መገለጫ ወይም ደግሞ ምሳሌ፣ ተምሳሌት ተደርጎ የሚወሰድ ነው። መጽሐፍ ቅዱሳችንን ስናጠና የምናገኘው ይህንን እውነት ነው። ግን እዚህ ላይ አንድ በጣም ልናስተውል የሚገባን ነገር ቢኖር ባቢሎን በዋናነት በእግዚአብሔር ቦታ ባለፈው ጥናታችን እንዳየነው ሰውን የሚያስቀምጥ፣ እግዚአብሔር የሚሰጠውን፣ እግዚአብሔር ብቻ የሚሰጠውን ነገር ሰው በራሱ ጉልበትና ኃይል አገኛለሁ ብሎ የሚነሳሳበት እንደሆነ ልብ ልንል ይገባል። ምክንያቱም እንግዲህ ልብ በሉ፣ በሁለቱ መካከል ያለው ንጽጽር በጣም ጎልቶ የሚታይ ነው። እግዚአብሔር አብርሃምን ሲጠራው ምንድን ነው ያለው? እኔ ስምህን ታላቅ አደርገዋለሁ አለ። በባቢሎን የነበሩት የባቢሎንን ግንብ የሰሩትን ግን ስንመለከት ምንድን ነበር ያደረጉት? ስማችን ታላቅ እንዲሆን፣ ለስማችን ታላቅ መጠሪያ እንዲሆን ይህንን ግንብ እንስራ ነበር ያሉት። እንግዲህ ታላቅ የሚያደርግ እግዚአብሔር ሆኖ ሳለ እነሱ ግን ያንን የእግዚአብሔርን በረከት ከእግዚአብሔር ጋር ሆነው ከመፈለግ ይልቅ በራሳቸው መንገድ ትልቅነትን የሻቱበትን ሁኔታ ነው የምናየው። አብርሃም ግን ከዛ አስተሳሰብ ከዛ ስርዓት ውስጥ እንዲወጣ ሲጠራው እግዚአብሔር እኔ ላንተ ስምህን ታላቅ አደርገዋለሁ፣ እኔ እባርክሃለሁ፣ በእኔ እንድትደገፍ፣ እኔን የሕይወት ማዕከል እንድታደርግ፣ በእኔ ላይ ዓይንህን አድርገህ ሁል ጊዜ እንድትመላለስ ና ከእኔ ጋር እንሂድ ብሎ ሲጠራው ነው የምናየው። ስለዚህ ወገኖች እዚህ ጋር ቆም ብለን ራሳችንን ጠይቅ። ዛሬ ባቢሎን ብለን የምናስበው ነገር ምን ይሆን? ከዚያስ ውስጥ እንድንወጣ እግዚአብሔር የሚጠራን ባቢሎንስ ምን ይሆን? እግዚአብሔር በዋናነት ባቢሎን ብሎ የሚጠራው ይህ የሐሰትም ትምህርት ብለን የምናስቀምጠው ይህ በእግዚአብሔር መንገድ የእግዚአብሔርን ሐሳብ አስተውሎ ከመኖር ይልቅ በሰው ሐሳብ፣ በሰው ዕቅድ፣ በሰው ስርዓት፣ በሰው ባህልና ልምድ ሕይወትን የምንመራበት አካሄድ እንደሆነ ልብ ልንል ያስፈልጋል። እኔነታችን በገዘፈበት በየትኛውም አይነት ሁኔታ ውስጥ ብንሆን እኛ ባቢሎናውያን ነን። ከዛ እንድንወጣ ደግሞ የእግዚአብሔር ፈቃድ ነው። እንደ አብርሃም በእምነት የእኛን ነገር ትተን በሱ ላይ በምንኖርበት ሕይወት እንድንመላለስ ጥሪውን ያደርግልናል። ዛሬ በአንድም በሌላም በራሳችሁ የምትደገፉበት ነገር ይኖር ይሆን? በራሴ የምደገፍበት ነገር ይኖር ይሆን? ነገሮችን በራሳችን በእግዚአብሔር ላይ ከመታመን ይልቅ ታምነን የምናደርጋቸው ከሆነ ከባቢሎን እንውጣ። ዛሬ ለአብርሃም እግዚአብሔር የሰጠውን ጥሪ ለእኛም ያስተላልፍልናልና ይህንን ልብ ልንል ያስፈልገናል። እንግዲህ ከአብርሃም ከባቢሎን እንዲወጣ ከደረሰው ጥሪ ከኡር የወጣበትን መንገድ አይተን ስንቀጥል ቀጥሎ አብርሃም ያደረገው ጉዞ ደግሞ ሌላ አስተማሪ ነው። ይኸውም ወደ ግብፅ የመውረዱን ታሪክ የምናገኝበት ነው። ምንድነው የሆነው በከነዓን ካለን እግዚአብሔር ወዳሳየው ምድር ከገባ በኋላ ረሃብ ሆነ ይላል። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ። ለምን? በከነዓን ምድር የጸና ራብ ስለነበረ ነው። አብርሃም ከነዓን በደረሰበት ጊዜ በቤቴልና በጋይ መካከል ቆሞ ለእግዚአብሔር መሠዊያን ሰርቶ ነበረ። ሁሉም ነገር በጥሩ ሁኔታ ሄዷል። ነገር ግን በምድሪቱ ላይ ረሃብ ሆነ ይላል። አብርሃም እንዴት ተለወጠ? እንግዲህ በእምነት የተራመደበትን ጉዞ እንመልከት። በእምነት ሲራመድ ከነዓንን ለቆ ወደ ኡር ተጓዘ። እግዚአብሔርን በማመን ደግሞ ተጓዘ። በረከት ለመሆን ተመኝቶም እንደተጓዘ እንመለከታለን። በተቃራኒው ደግሞ አብርሃም ያለ እምነት ሲራመድ ከነዓንን ለቆ ወደ ግብፅ ወጣ፣ ወረደ። በእግዚአብሔር ከመታመን ይልቅ በዛ ሄጄ ይህንን አገኛለሁ አለ። ደግሞም ወደዛ በሄደበት ጊዜ ባለቤቴን ቁንጅናዋን አይተው እኔን ጥፋት ሊያደርሱብኝ ይችላሉ ብሎ የራሱን ዘዴ ቀየሰ። እንግዲህ በእምነት ሲራመድ በረከት ለመሆን ነበር የተጠራው። ያለ እምነት ሲራመድ ደግሞ በእሱ ወደ ግብፅ መግባት ምክንያት እርግማን መጣ፣ እርግማን ሆነ። አብርሃም እምነት ባይኖረውም ግን እግዚአብሔር አልተወውም። ይህ ነው በጣም ትልቁ መጽናኛችን። አብርሃም ቅጣት ይገባው ነበር፣ እግዚአብሔር ግን ጸጋን አሳየው። ዛሬም ያው ጸጋ ለእኛ ተገልጦልን እንመለከታለን። ውድ ወገኖቼ በእርግጥ የአብርሃም ወደ ግብፅ መውረድ አስቀድሜም እንደተናገርኩት ይህ የእምነት አባት፣ ይህ የእምነት ጀግና እንደው ሕይወቱ ጀብዱ በጀብዱ ብቻ የነበረ እንዳልነበር፣ ይልቁንም በውድቀት ሸለቆም ውስጥ ገብቶ እንደነበር፣ ይህ ደግሞ የኔና የእናንተ ደካማ ሰብአዊ ተፈጥሯችን ትክክለኛ ነጸብራቅ እንደሆነ እናያለን። ምናልባት የአብርሃምን እነዚህን ውድቀቶች ባናይ ኖሮ እኛ በሕይወታችን በሚገጥመን ውድቀት እጅግ እጅግ ተስፋ ቆርጠን ተሰናክለን እንቀር ነበር። ነገር ግን አብርሃምም የእምነት አባት የተባለው የእምነትን እርምጃ ከተራመደ በኋላ እንዴት ደግሞ ተሰናክሎ ወድቆ እንደነበር፣ ከዚያ ደግሞ እንዴት እንደተነሳ፣ የእግዚአብሔር ጸጋ እንዴት እንዳቆመው ስንመለከት እኛም ዛሬ ምናልባት የጀመርነው የእምነት ጉዞ በአንድም በሌላም መሰናክል ተደናቅፈን አቋርጠነው ቢሆን ይህ የአብርሃም ታሪክ በእምነት ወደ እግዚአብሔር እንድንመለከት፣ ጸጋውን እንድንፈልግ፣ ለእኛም ዛሬ ተስፋ እንዳለን እንድናስብ የሚያደፋፍረን ሆኖ እናገኘዋለን ማለት ነው። ክብር ለእግዚአብሔር ይሁን፣ ለባለጸጋው አምላካችን፣ እንደ በደላችን ለማይከፍለን፣ በድካማችን ተስፋ ቆርጦ ለማይተወን ለእግዚአብሔር ክብር ይሁን። ግን እዚህ ላይ አንድ ነገር እናስተውል ውድ ወገኖች። አብርሃም በእምነት ሲራመድ በረከት ሆኗል። ያለ እምነት በራሱ መንገድ ሲሄድ እርግማን ሆኗል። እኛም እንደዛው ነን። እግዚአብሔርን ተከትለን በእግዚአብሔር መንገድ ስንጓዝ ሳለ የእሱ ዓላማ በሕይወታችን እየተፈጸመ ይኸውም ለምድሪቱ በረከት እንሆናለን። በአንጻሩ ደግሞ ያለ እምነት ስንጓዝ የራሳችንን መንገድ በራሳችን ሐሳብ ነገሮችን ለማድረግ ስንጥር በእኛ ላይ ለተጠራው ስም መሰደቢያ፣ በዙሪያችንም ላሉት እርግማን ምክንያት እንሆናለን። ስለዚህ ዘወትር በእግዚአብሔር ላይ እምነታችንን አድርገን በእምነት እንድንጓዝ ይህ ታሪክ ሊያደፋፍረን ይገባል። እንግዲህ አብርሃም ተመለሰ ብለናል። ወደ ከነዓን ሲመለስ እናገኘዋለን። አብርሃም ወደ ከነዓን ከተመለሰ በኋላ ታዲያ ያደረገውን ነገር ስንመለከት አሁንም በዚያ ቦታ ላይ ደግሞ የገጠመውን ችግር እንመለከታለን። እግዚአብሔር አብርሃምን አልተወውም፣ ነገር ግን እጁን ይዞ ወደ መጀመሪያ ቦታው መለሰው። እንግዲህ የመጀመሪያ ቦታው በዘፍጥረት 12 ላይ የተመለከትነው ወደ በቤቴልና በጋይ መካከል ነበር የተገኘው። አሁንም ከግብፅ ሲመለስ ወደዛችው በቤቴልና በጋይ መካከል ነበር የተመለሰው። እግዚአብሔር ወደ መነሻው ቦታ እንደመለሰው ይህ ግልጽ አድርጎ ያሳየናል። አብርሃም እንደገና ጉዞውን እንዲጀምር እድል ተሰጠው። በዚህ ጊዜ አዲስ ትምህርትም አግኝቶ ነበር። አብርሃም ከእንግዲህ ረሃቡን አልፈራም። እንግዲህ ልብ በሉ፣ ረሃብ ስለቆመ ነው የተመለሰው የሚል ነገር አናይም። እግዚአብሔርን ታምኖ ነው ከዛ የወጣው። እግዚአብሔርም ሲባርከው እናያለን። በራሱ አልተማመንም። ምንም ቢሆን እግዚአብሔር ሁልጊዜ ከእርሱ ጋር እንደሚሆን ተረድቶ ነው ከዚህ ከግብፅ ውድቀቱ የወጣው። ስለዚህ ግጭት በሚነሳበት ጊዜ መጀመሪያ ሎጥ ምርጫውን እንዲያደርግ ፈቀደ። ምንድን ነበር ይሄ ግጭት ካልን በዘፍጥረት ምዕራፍ 13 ላይ ተጽፎልናል ከቁጥር 5 እስከ 11። ረሃብን ፈርቶ ጥሎት በሄደው በዚያ ምድር ተመልሶ እግዚአብሔርን ታምኖ ሲመጣ እግዚአብሔር ባረከው፣ እሱን ባረከው፣ ከእሱ ጋር የነበረውን የወንድሙን ልጅ ሎጥን ባረከ። እንግዲህ በጣም ከመባረካቸው የተነሳ ምድሪቱ ልትሸከማቸው አልቻለችም ይላል። ማለትም በቦታው የነበረው ነገር ለነሱ ሀብት የሚበቃ አልነበረም፣ ለከብቶቻቸው የሚበቃ አልነበረም። ከዚህ የተነሳ የሁለቱም ረዳቶች መጣላት፣ መጋጨት ይጀምራሉ። ነገር ግን በዚህ ጊዜ አብርሃም መፍትሄን አመጣ። ያውም እንዲለያዩ ነበር። ያለ ግጭት አላስፈላጊ የሆነ ሽኩቻ ውስጥ ሳይገቡ እግዚአብሔር በሰጣቸው ሰፊ ቦታ በተለያየ አቅጣጫ ሄደው እንዲኖሩ ነበረ። አብርሃም በተስፋይቱ ምድር ነፃ ሆኖ ሳለ ሎጥ ግን በነፃነት መረጠ። ነገር ግን ባሪያ እንደሆነ እንመለከታለን። አብርሃም እግዚአብሔር እንዲመርጥለት ነበር ምርጫውን አሳልፎ የሰጠው። ሎጥ ግን ተመለከተ፣ ለእሱ መልካም የመሰለውን መረጠ። ነገር ግን በመጨረሻ ያገኘው ጥፋት ነበረ። ያ ምድር የእግዚአብሔር ስጦታ ነበር። አብርሃም በእምነት ነበር የወሰደው። እግዚአብሔር ቃል ይገባል፣ እግዚአብሔር ቃሉን የሚፈጽምም አምላክ ነው። እንግዲህ ወደ ከነዓን ከመመለሱ የምንማረው ትልቁ ትምህርት አብርሃም በተለይ ከሎጥ ጋር በነበራቸው የምርጫ ሂደት በእግዚአብሔር ላይ ማረፉ፣ እግዚአብሔር እንደሆነ ለእሱ የሚያስብለት የእግዚአብሔርን ምርጫ መጠበቅን መማሩን ያሳየናል።
በአንጻሩ ግን ሎጥ ይህንን አልተማረም። ከዚህም የተነሳ ሎጥ ለዓይኑ መልካም የመሰለውን መርጦ ሄደ። ነገር ግን በዛ ቦታ የገጠመው ችግር፣ ጥፋት፣ ውድመት፣ ኪሳራ ነበረ። ወገኖች እኔና እናንተም ብዙ ጊዜ እንደዚህ አይነት ችግር ይገጥመናል። እንደ ሎጥ የለመለመውን ለዓይናችን መልካም የመሰለንን ያብለጨለጨውን ወርቃማውን ነገር እንወስዳለን። ነገር ግን መጽሐፍ ቅዱስ እንደሚናገረው ለሰው መልካም የምትመስለው መንገድ መጨረሻዋ ግን ፍጻሜዋ ግን ሞት እንደሚሆን የሚገልጸውን መዘንጋት የለብንም። እንደ አብርሃም እግዚአብሔር ሆይ ምርጫዬን አንተ ምረጥልኝ፣ አንተ የወደድከው ይሁን ማለት ትልቅ በረከት ነው። አብርሃም ትልቅ ሆኖ ሳለ እኔ ይገባኛል ብሎ አልወሰደም፣ አልነጠቀም። ነገር ግን ለሎጥ እድሉን አሳልፎ ሰጠው። ይህም ቢሆን ምን ያህል በእምነት ለእግዚአብሔር ነገሮችን አሳልፎ ሰጥቶ ዝቅ እንዳለ የሚያሳየን ነው። እንግዲህ ሎጥ በዚህ ባማረ በሄደበት ስፍራ አሁንም ችግር እንደገጠመው እናያለን። ይኸውም በተለይ በጦርነት መካከል ላይ እንደተያያዘ ነው በዘፍጥረት ምዕራፍ 14 ታሪኩን የምናገኘው። አብርሃም ኮሎዶጎሞርን እና አጋሮቹን ለ12 ዓመት እንዴት እንዳገለገላቸው እናያለን። ከዚያም የሰዶም ንጉሥና አጋሮቹ በእርሱ ላይ እንዳመጹበትም ደግሞ በዘፍጥረት ምዕራፍ 14 ከቁጥር 1 እስከ 4 ስናገኝ ታሪኩን በዝርዝር ተጽፎ እናገኛለን። እና አብርሃም እንዴት ሎጥን እንደታደገው ነው በዚህ ክፍል ላይ የምንመለከተው። በተለይም በ14ኛው ዓመት ከእርሱ ጋር የተባበሩት ነገስታት እንደወጡ ከዚህ ከሎዶጎሞርን እና አጋሮቹን እንመለከታለን። የወቅቱ ዋና ዋና ኃይሎች ለመሬት በመዋጋት ላይ ነበሩ። አብርሃም በዚህ ሁሉ ሂደት ውስጥ ገለልተኛ ሆኖ እንደቆየ ነው የምናየው። ደግሞም እግዚአብሔር ለእርሱ ስለሰጠው መሬቱ የእርሱ እንደሆነ ያውቃል። ስለዚህ አብርሃም ምንም በጦርነት በትግል መፋለም አላስፈለገውም። ምክንያቱም ያውቅ ነበር እግዚአብሔር ያን ምድር ለእሱ እንደሰጠው። የወንድሙ ልጅ ሎጥ ግን በዚህ ውጊያ ውስጥ መያዙን ሲያውቅ አብርሃም ከሁሉ አስቀድሞ መለኮታዊ ምክርን በመጠየቅ ለጦርነት ተዘጋጀ። አብርሃም እግዚአብሔርን በማስቀደም የሄደው አካሄድ ለዚህ ቦታ ላይ የምናየው ለእኛ ትልቅ ትምህርት ነው። አምላክ ለሰጠው ድጋፍ ምስጋና ይግባውና ሎጥን ለማዳንና ሰራዊቱን ወደ ደማስቆ ለማሸሽ 318 ሰዎች ብቻ ለእርሱ በቂ ነበሩ። እግዚአብሔር ከፍ ከፍ አለ። አብርሃም ብዙ ሰራዊት ኖሮት አይደለም። 318 ሰዎች ጥቂት ናቸው። በወቅቱ ግንባር ፈጥረው ከመጡት እጅግ ብዙ ሰራዊት ጋር ስናነጻጽረው፣ ይሁን እንጂ አብርሃም ከአምላኩ ከእግዚአብሔር ጋር ነበርና በዚህ አሸናፊ ለመሆን እንደቻለ እናያለን። እንግዲህ በዚህ ሂደት ውስጥ ምንድን ነው የምንማረው? እዚህ ጋም ጥቂት የምንማራቸውን ነጥቦች ጠቅሰን ልናልፍ ይገባል። አንደኛ፣ አብርሃም ቂመኛ ለመሆኑ ይገርማል። ሎጥ በስግብግብነት በስስት መልካም የሆነውን መሬት ለራሱ መርጦ በሄደ ጊዜ አብርሃም እንደው እሺ በቃ መጀመሪያ ምረጥ ብያለሁና ውሰድ ብቻ ብሎ በሐዘንተኛ ልብ አይደለም የተለየው። ከዚያም ደግሞ ይህ ስስታም ብሎ በሱ ላይ ቂም አልያዘም። አሁን ችግር ላይ በወደቀ ጊዜ ሊረዳው እንደተነሳ እናያለን። እኛም ምናልባት በብልጠት ሰዎች በእኛ ላይ የሰሩት ብዙ ተንኮል ሊኖር ይችላል። በዛ ልናቄምና በእነሱ ላይ በጠላትነት ልንነሳ አይገባም። ወይም ደግሞ የእኛ እርዳታ በሚያስፈልጋቸው ጊዜ ቂም ይዘን ፊታችንን እንዳናዞርባቸው ይህ የአብርሃም ታሪክ ያስተምረናል። ይልቁንም እንደ እግዚአብሔር ልጆች እግዚአብሔር ለእኛ የተሻለውን እንደሚያውቅ በመረዳት ሁልጊዜ የአምላካችንን የእግዚአብሔርን መልካምነት ለሌሎች ለማሳየት በእኛ ሌሎች ብዙዎች እንዲባረኩ ለእግዚአብሔር ራሳችንን መሳሪያ አድርጎ እንዲጠቀምብን ልንሰጠው ይገባል። አብርሃም ይህንን ነው ያደረገው። ሁለተኛ ደረጃ አብርሃም እንዲሁ ብቻ ዘመዴ ስለሆነ ብሎ ሎጥን ለማዳን አልቸኮለም። ከእግዚአብሔር ምሪትን ጠየቀ። ይህ ለእኛ ትልቅ ትምህርት ነው። እግዚአብሔር በሕይወታችን እያንዳንዱን እርምጃችንን እንዲመራልን መናፈቅና መመኘት፣ ለዛም ደግሞ ቁርጥ ውሳኔ አድርጎ ሕይወትን በዛ አንጻር መምራት የበረከት ቁልፍ ነው። ከእግዚአብሔር ጋር ደግሞ ስንሆን ጥቂቱ ኃይላችን ከብዙ ጋር ሲነጻጸር የእኛ እንደሚያሸንፍ አሁንም ይህ ክፍል አስተማሪያችን ነው። እንግዲህ በመጨረሻ አብርሃም ከጦርነቱ መልስ እግዚአብሔርን ሲያመሰግን እናየዋለን። አብርሃም ከሁሉ አስራት ለመልከ ጼዴቅ እንደሰጠው እናያለን። በሰዶምና በጎሞራ ነገስታት መካከል ጉልህ ግንኙነት አለ። ቤራ ወይም ደግሞ በክፉ ተብሎ በዕብራይስጥ የሚተረጎመው፣ እንደዚሁም ደግሞ በራሻ የሚለው ደግሞ በክፋት። እነዚህ እንግዲህ የሰዶምና የጎሞራ ነገስታት ስሞች ናቸው። ክፋትና ርኩሰት የተሞሉ ሰዎች ናቸው። ነገር ግን የእግዚአብሔር ካህን ስም ደግሞ መልከ ጼዴቅ ወይም ደግሞ የጽድቅ ንጉሥ የተሰኘ ነበረ። መልከ ጼዴቅ የክርስቶስ መልክ ነው። በዕብራውያን ምዕራፍ 5 ቁጥር 10 እንደዚሁም 7:3 ላይ ስናገኘው ይህንን መልከ ጼዴቅን የክርስቶስ አምሳል ሆኖ የተገለጠ እንደሆነ፣ ራሱ ክርስቶስ አይደለም ግን ክርስቶስን እንደ ምሳሌ የሚያሳይ እንደሆነ እንመለከታለን። በእርግጥም ጌታችን ኢየሱስ ክርስቶስ ልክ እንደዚህ እንደ መልከ ጼዴቅ የሳሌም ንጉሥ እንደተባለው የሰላም ንጉሥ ነው። ደግሞም ጌታችን በቅርብ ተመልሶ በምድር ላይ ሰላምን ለማምጣትና በእግዚአብሔር የታመኑት ድል የነሱትን ሁሉ ለመቀበል እንደሚመለስ ቃሉ ይናገራል። አብርሃም በዚህ ቦታ ላይ የሰጠው ሁሉ እግዚአብሔር እጁን በበረከት እንደሞላ አስተውሏል። ስለዚህ ለሰጪው አስራትን በመመለስ ለእግዚአብሔር ያለውን ምስጋና አሳይቷል። በዘመኑ የእግዚአብሔር ምስክር በመሆን ለሌሎችም ምሳሌ ሆኗል። እንግዲህ አብርሃም በጣም በሚገርም ሁኔታ እነዚህ የሰዶም ነገስታት ከተበዘበዘው ከጦርነቱ እንዲወስድ በጠየቁት ጊዜ አልፈልግም ነበር ያላቸው። አንድ አልነካም፣ አልወስድም፣ እናንተ አበለጸግነው እንዳትሉ ብሎ ተናገረ። ነገር ግን ከመቀበል ይልቅ የእግዚአብሔርን ካህን ባገኘ ጊዜ ግን ከተቀበለው ነገር ለእግዚአብሔር እውቅናን በመስጠት አስራቱን ሲመልስ እንመለከታለን። በምስጋና ሆኖ እግዚአብሔር ስለረዳው፣ እግዚአብሔር ስላገዘው፣ ሁሉን የተቀበለው ከራሱ ከእግዚአብሔር እንደሆነ በማስተዋል ይህንን አድርጓል። እንግዲህ እዚህ ላይ ለእኛ ደግሞ ትልቅ ትምህርት ትቶልን አልፏል። ያውም በድላችን ማግስት ማንን እናመሰግናለን? ማንን እናከብራለን? ብዙ ጊዜ የምስጋና ድግሶችን እንደግሳለን። ለተደረጉ ነገሮች ቁልፍ ሚና ለተጫወቱ ሰዎች እውቅና እንስጥ እንላለን። እንደውም እኛ ከሆንን ደግሞ ዋና ተዋናዮቹ እውቅና እንዲሰጠን ለራሳችን ስምና ክብር እንተጋለን። ይሄ ባቢሎናዊነት ነው። በአንጻሩ ግን ከባቢሎን የወጣው እግዚአብሔርን በመታመን እየተጓዘ ያለው አብርሃም ለራሱ ስም፣ ለራሱ ክብር፣ ለራሱ ዝና አይደለም። ነገር ግን ሁሉን ለሰጠው ለእግዚአብሔር ከሰጠው ነገር በምስጋና ሲመልስ እናያለን። ውድ ወገኖች፣ እኔና እናንተ ዛሬ ትልቅ ትምህርት ከዚህ ልንማር ይገባል። ክብር፣ ዝነኝነት፣ ታዋቂነት እጅግ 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 ቁልፍ ስፍራ በተሰጣቸው በዚህ ዘመን፣ ሰው ሁሉ ይህንን በሚመኝበት በዚህ ጊዜ የመታወቃችን፣ የመኖራችን፣ የስኬታችን ምንጭ እግዚአብሔር እንደሆነ በማሰብ ለእግዚአብሔር ክብርን መስጠት እግዚአብሔር ከእያንዳንዳችን በዚህ ዘመን የሚፈልገው ነገር እንደሆነ ልብ እንበል። እግዚአብሔርን በማመስገን በረከት አለ። እግዚአብሔርን የሚገባውን ክብር በመስጠት በረከት አለ። ለዚህ ነው እንግዲህ የሦስቱን መላእክት መልእክት ስንመለከት በመጨረሻ ዘመን ለምንኖር ለእኔና ለእናንተ ለተሰጠው የማስጠንቀቂያ መልእክት ስናይ እንደዚህ ይላል። የመጀመሪያው መልአክ እንዲህ እያለ ነበር የወጣው፣ እግዚአብሔርን ፍሩ ክብርንም ስጡት። በእውነት ለእግዚአብሔር ክብር እንድንሰጥ ይህ የአብርሃም ሕይወት ትልቅ ትምህርት ይሰጠናል። በማጠቃለያ እንግዲህ ይህንን ጥቅስ አንብበን እንጨርሳለን። አብርሃም የታዘዘ ሰው ነበረ። አገሩን፣ ቤቱን፣ ዘመዶቹንና ከልጅነቱ ጋር የተገናኙትን ደስ የሚያሰኙ ማህበራትን ሁሉ ትቶ ተጓዥና እንግዳ ሆነ። አብርሃም በዚህ ውስጥ የእግዚአብሔርን ዓላማዎች መጠየቅና ማገናዘብ ይችል ነበር። ነገር ግን እግዚአብሔር እንደሚመራው ፍጹም እምነት እንዳለው አሳይቷል። ደስ የሚል አገር ወይም ምቾት ሊኖረው ይገባል ወይስ አይኖረውም ብሎ አልጠየቅም። በእግዚአብሔር ትእዛዝ ሄደ። ይህ ለእያንዳንዳችን ትልቅ ትምህርት ነው። እኛም ዛሬ ወደ ሰማያዊቱ ከነዓን እግዚአብሔር ጠርቶናልና እግዚአብሔርን በመታመን በእያንዳንዱ እርምጃችን በእምነት የእምነት አባት እንደሆነው እንደ አብርሃም እንድንጓዝ እግዚአብሔር ጸጋውን ያብዛልን።
በበረከቱ እግዚአብሔር ሕይወታችንን ሲሞላው ደግሞም ለብዙዎች በረከት ሊያደርገን እንደሆነ እናስታውስ። ይህንንም በሕይወታችን እንዲፈጽም እግዚአብሔር ይርዳን። አሜን።